ብዙዎችን በአንድ የሚያስማማ፣ ከአንደኛ የዓለም ጥግ እስከ ሌላኛው የዓለም ጫፍ ያለውን ሌላኛው ሰው የሚያሳትፍ፣ የሚያዝናና፣ ብዙ የግል ተሰጥኦን ያሳየና ያስመለከተን ዘርፍ ነው እግር ኳስ። እግር ኳስ ጥበብና ደስታን ብቻ ሳይሆን ያልተጠበቁ አደጋዎችና አሳዛኝ የሆኑ ክስተቶችን ሲያስተናግድ መመልከትም ሌላኛው ገጽ ነው። የተጫዋቾች በወጡበት መቅረት፣ የደጋፊዎች አለመግባባት፣ የተለያዩ በሜዳም ከሜዳም ላይ ውጭ የተፈጠሩ ከባድና ልብ ሰባሪ አደጋዎች የደስታውን ያክል ሐዘንን ያስተናግዳል፣ አስተናግዶም ተመልክተናል። ዛሬ ታዲያ በእግር ኳስ ዓለም ከተሰሙ አደጋዎች የመራረጥናቸውን ወደ እናንተ ልናደርስ ነውና አብራችሁን ሁኑ ስንል በትህትናም ጠየቅን። ሌሎች በዓለም ገጾች playlist ላይ ከዓለም የተገኙ አስደናቂ አነጋጋሪ ጉዳዮችን ያገኛሉ። ለቻናላችን አዲስ ከሆኑ ደግሞ subscribe ማድረጉን አይርሱ እያለን፣ እንዲያው እኔ ማወቅ የምፈልገው ቢሰራ የምትሉት ያለ እንደሆነም በ comment መስጫው ላይ ሀሳቦትን ሊያጋሩን ይችላሉ። አንደኛ፣ የሄልስ ስታዲየም አደጋ 1985። የፍጻሜው ጨዋታ ወደ አሳዛኝነት ታሪክ የተቀየረበት ልብ ሰባሪ ክስተት ግንቦት 29 1985 የአውሮፓ ዋንጫ የፍጻሜ ጨዋታ በቤልጅየም ብራሰልስ በሚገኘው የሄልስ ስታዲየም ሊካሄድ ነው። ጨዋታው ደግሞ በእንግሊዙ ግዙፍ ክለብ ሊቨርፑል እና በጣሊያኑ ታላቅ ቡድን ዩቬንቱስ መካከል ነበር። የእግር ኳስ አፍቃሪዎችም የዓመቱን ታላቅ ፍልሚያ ለመመልከት በጉጉት ይጠባበቁ ነበር። ስታዲየሙ በሁለቱ ቡድኖች ደጋፊዎች ተሞልቶም ነበር። የደስታ ጩኸት፣ የዘፈን ድምፅ፣ የባንዲራዎች አርማ በየአቅጣጫው ይስተዋላሉ። ሁሉም ነገር ለታላቅ የእግር ኳስ ድግስ የተዘጋጀ የሚመስል ነበር። ነገሩ ሁሉ እንዲህ ባለበት ሰዓት ግን አንድ ነገር ተከሰተ። ከዛም ታሪክ የማይዘነጋው ሁነት ተፈጠረ። በስታዲየም ውስጥ የደጋፊዎች የመቀመጫ መከፋፈያ በትክክል ባለመሰራቱ የሁለቱም ቡድን ደጋፊዎች በአንድ ላይ ተቀላቅለው የሚቀመጡበት ሁኔታ ያላግባብ ተፈጠረ። የሊቨርፑል ደጋፊዎች ወደ ጁቬንቱስ የደጋፊዎች የሚቀመጡበት ቦታ እንደዚሁም የወንበሮቹ አቅጣጫ ያለምንም ችግር መግባት ሲጀምሩ ቦታው ጸብና ጩኸትን እያስተናገደ መጣ። ያኔ ነገሩ ሁሉ ተደበላለቀ። ጩኸት፣ ግፊያ፣ ድንጋይ ውርወራ ተጀመረ። የዩቬንቱስ ደጋፊዎች ከግጭቱ ለማምለጥ ወደ ስታዲየሙ ግድግዳ መሸሽ ሲጀምሩ ያረጀውና ደካማው የስታዲየሙ ግድግዳ የተፈጠረበትን ከፍተኛ ግፊት ሊቋቋም አልቻለም። ድንገት ታላቅ ፍንዳታም ተሰማ። የስታዲየሙ አንደኛው የግድግዳ ክፍል ፈርሶ በሰዎች ላይም ወደቀ። የደስታ ጩኸት በድንገት ወደ ስቃይና ፍርሃት ተለወጠ። ሰዎች በፍርስራሽ ድንጋይ ስር ተቀብረው፣ ሌሎች ደግሞ በእግር ተረግጠው ሕይወታቸውን አጡ። የአምቡላንስ ሳይረን ድምፅ፣ የፖሊስ ጩኸትና የቆሰሉ ሰዎች ዋይታ ስታዲየሙን አጥለቀለቀው። ሜዳው የጦር ሜዳ መሰለ። ዶክተሮችና ነርሶች የቆሰሉትን ለመርዳት ሲጣደፉ፣ ተጫዋቾችና አሰልጣኞች ደግሞ የተፈጠረውን አደጋ በድንጋጤ ይመለከቱም ነበር። በዚያ አሳዛኝ ምሽት 39 ንጹሐን ሰዎች ሕይወታቸውን አጡ። አብዛኞቹ የዩቬንቱስ ደጋፊዎች ሲሆኑ አንዳንዶቹ ደግሞ ገለልተኛ ተመልካቾች ነበሩ። በሺዎች የሚቆጠሩ ደግሞ የአካል ጉዳት ደርሶባቸዋል። የሄልስ ስታዲየም አደጋ የእግር ኳስ ጨዋታን በደስታ ከመጠናቀቅ ይልቅ በደም፣ በእንባና በሐዘን የተጠናቀቀበት ቀን ሆኖ በታሪክም ተመዝግቧል። ይህ አደጋ በእግር ኳስ ዓለም ላይ ታላቅ ጠባሳም ጥሎ አልፏል። የእንግሊዝ ክለቦች ከአውሮፓ ውድድሮች ለ5 ዓመታት ሲታገዱ ሊቨርፑል ደግሞ ለ6 ዓመታት ታግዶም ነበር። ይህ እገዳ የእንግሊዝ እግር ኳስን በእጅጉ ጎድቶትም ነበር። ከዚህ ክስተት በኋላ በስታዲየሞች ውስጥ የደህንነት መስፈርቶች እንዲሻሻሉ ጭምር ተደርጓል። የደጋፊዎች ቁጥጥር ዘዴዎች፣ የደህንነት ፕሮቶኮሎች እንዲዘረጉም አስችሏል። የሄልስ አደጋ የእግር ኳስ አድናቂዎች ደህንነት ቅድሚያ የሚሰጠው ጉዳይ መሆን እንዳለበት ያስተማረ አሳዛኝ ክስተትም ነበር። ሁለተኛ፣ በሜዳ ላይ ሕይወቱን ያጣው የእግር ኳስ ኮከብ ማርክ ቪቪየን ፎይ 2003። ሌላ በእግር ኳስ የሜዳ ላይ ክስተት የብዙዎችን ሐዘን በብዙ ያጎላ የአንድ ተጫዋች የሜዳ ላይ ህልፈት ነበር። ጊዜው ደግሞ ሰኔ 26 2003 የፊፋ ኮንፌዴሬሽን ዋንጫ ግማሽ ፍጻሜ ጨዋታ በፈረንሳይ ሊዮን በሚገኘው ጌርላንድ ስታዲየም እየተካሄደ ነው። በሜዳው ላይ ካሜሩን ከኮሎምቢያ ጋር እየተፋለመች ነበር። በወቅቱ የካሜሩን ብሔራዊ ቁልፍ ቡድን ተጫዋችና የመሃል ሜዳ ሞተር የነበረው ማርክ ቪቪየን ፎ ልክ እንደ ሁልጊዜው በሙሉ ጉልበቱ እየተጫወተ ነበር። ጨዋታው ወደ 72ኛው ደቂቃ ሲቃረብ ግን ፎ በሜዳው መሃል ላይ ብቻውን ጨዋታውን ጥሎ ቆመ። ከዛም ተዝለፍልፎ ወደቀ። መጀመሪያ ላይ በሜዳ ላይ ያሉት ተጫዋቾችና ተመልካቾች የድካም ስሜት ወይንም ቀላል ጉዳት ይሆናል በሚል ችላ ብለውት ነበር። ነገር ግን ፎ ምንም እንቅስቃሴ ሳያደርግ ሲቀር ወዲያውኑ የሕክምና ባለሙያዎች ሲከንፉ ወደ እሱ መጡ። ሜዳው ላይ የነበረው ድባብ በቅጽበት ተለወጠ። የሕክምና ቡድኑ ፎን ለማዳን ከፍተኛ ጥረት ሲያደርግ የቡድን አጋሮቹ፣ የተቃራኒ ቡድን ተጫዋቾችና በስታዲየም ውስጥ የነበሩ ደጋፊዎች በድንጋጤና በፍርሃት ደንግጠው ቀሩ። የካሜሩን ተጫዋቾች በእንባ ተራጭተው በጓደኛቸው ዙሪያ ተሰብስበው የሚሆነውን በተስፋ ይጠባበቁም ያዙ። የሕክምና ባለሙያዎች ፎን ወደ ሕክምና ክፍል ከወሰዱት በኋላም ለ45 ደቂቃዎች ያህል ሕይወቱን ለማትረፍ ከፍተኛ ጥረት እያደረጉ ቢቀጥሉም አሳዛኙ ዜና ግን ብዙም ሳይቆይ ተሰማ። ማርክ ቪቪየን ፎ በድንገተኛ የልብ ምክንያት ሕይወቱ ማለፉ ተነገረ። የ28 ዓመት ወጣት ተጫዋች ለሀገሩ ሲዋደቅ ሕይወቱን የሚወደውን እግር ኳስ እየተጫወተ አጣም ተባለ። በሊዮን፣ በዌስትሃም ዩናይትድ፣ ሌንስ፣ ማንቸስተር ሲቲ የተጫወተው ብርቱ ዓለም አነባለት። የፎ ሞት በእግር ኳስ ዓለም ውስጥ የልብ ህመም ምርመራና መከላከል ላይ ትልቅ ትኩረት እንዲሰጥም አድርጓል። ከዚህ ክስተት በኋላ ተጫዋቾች የልብ ምርመራ እንዲያደርጉና በሜዳ ላይ የሕክምና ድንገተኛ አደጋ ሲከሰት ፈጣን ምላሽ ለመስጠት የሚያስችሉ ሁኔታዎች እንዲመቻቹም አደረገ። ማርክ ቪቪያን ፎ ትውስታው አሁንም ድረስ በብዙዎች ልብ ውስጥ ሕያው ነው። የእሱ አሳዛኝ ሞት የእግር ኳስ ተጫዋቾች ጤናና ደህንነት ቅድሚያ የሚሰጠው ጉዳይ መሆን እንዳለበት የሚጠቁም ሆነና አለፈ። ሶስተኛ፣ የመኪና አደጋ የቀጠፋቸው ወንድማማቾች ዲያጎ ጆታና አንድሬ ሲልቫ 2025። የዓለም እግር ኳስ ማህበረሰብን በድንገተኛና ልብን በሚያደማ ሁኔታ ያልጠበቀውን መራር ዜና እንዲሰማ ያደረገው ይህ ድንገተኛ አደጋ ነው። ይህ ደግሞ ሞትና ሰርግ አንድ ነው የሚለው አባባል የገጠሙበት የሊቨርፑልና የፖርቹጋል ብሔራዊ ቡድን ኮከቦች አጥቂ ዲያጎ ጆታና ወንድሙ አንድሪያ ሲልቫ የደረሰባቸው የመኪና አደጋ ነው። የዛሬን እንጂ የነገን ማናውቀው ያስባለ፣ ከደስታ ላይ ተነስቶ ሐዘን ሞትን ያስመለከተ፣ ቤተሰብን ባዶ እጅ፣ አዲስ ትዳርን፣ ልጆችን ሜዳ ላይ ያስቀረ፣ የእግር ኳሱ ዓለም ታሪክም የማይዘነጋው ሁነት የወንድማማቾቹ በአንድ መኪና አደጋ የተቀጠፉበት፣ አደጋ ቦታው ደግሞ በስፔን ሰሜናዊ ምዕራብ በምትገኘው ዛሞራ የተፈጠረው እጅግ ልብ ሰባሪም ክስተት ነው። ይህ አሳዛኝ ክስተት ከመከሰቱ ከ2 ሳምንታት በፊት ዲያጎ ጆታ የ10 ዓመት ፍቅረኛውን ሩት ካርዶሶን በፖርቶ ከተማ እልል ባለ ሰርግ ተሞሽሮ ነበር፣ አስቀድመው ካፈሯቸው ከሶስት ልጆቻቸው ጋር። አደጋው የተከሰተው እኩለ ሌሊት ላይ A52 አውራ ጎዳና ላይ ሲሆን ወንድማማቾቹ ይጓዙበት የነበረው የቅንጦት ላምቦርጊኒ መኪና ከመንገድ ወጥቶ በእሳት መያዙም ተዘግቧል። የስፔን ፖሊስም ባወጣው የመጀመሪያ ዘገባ መሰረት አደጋው የተከሰተው መኪናው ሌላ ተሽከርካሪን ለመቅደም ሲሞክር ጎማው በመፈንዳቱ እንደሆነም ተጠቁሟል። የጆታ የሞት ዜና በመላው ዓለም የእግር ኳስ ቤተሰብ ዘንድ ከፍተኛ ሐዘንን ፈጥሯል። ሊቨርፑል፣ የፖርቹጋል እግር ኳስ ፌዴሬሽንና በርካታ ታዋቂ ተጫዋቾች፣ አሰልጣኞች፣ ደጋፊዎች ሐዘናቸውን የገለጹበት፣ ሊቨርፑል ከተማ ሐዘን የወረራት ተጫዋቾች የቅድመ ጨዋታ መርሃ ግብራቸው ላይ እየተንሰቀሰቁ በማልቀስ ሐዘናቸውን የገለጹበት አጋጣሚ የፈጠረ አደጋ ነበር። ክርስቲያኖ ሮናልዶ ባስተላለፈው ልብ የሚነካ መልእክት ምንም ትርጉም የለውም፣ አብረን በብሔራዊ ቡድን ውስጥ ነበርን፣ ገና አዲስ ጋብቻ ፈጽመ ነበር። ለቤተሰብ ለሚስትና ለልጆች መጽናናትን እመኛለሁ። እናም በዓለም ላይ ያለውን ሁሉ ጥንካሬ እመኝላችኋለሁ ብሏቸዋል። ሁልጊዜም ከእነሱ ጋር እንደምትሆን አውቃለሁ። በሰላም እረፍታችሁ እንዲሆን እመኛለሁ። ዲያጎና አንድሬ ሁላችንም እናፍቃችኋለን ብሏል። ዲዮጎ ጆታ በሊቨርፑል በቆየባቸው አምስት የውድድር ዘመናት 182 ጨዋታዎችን አድርጎ 65 ጎሎችንም አስቆጥሯል። በ2024/25 የውድድር ዘመን ሊቨርፑል የፕሪምየር ሊግ ዋንጫውን እንዲያነሳም ትልቅ አስተዋጽኦ አድርጓል። በፖርቹጋል ብሔራዊ ቡድንም የዩኤፋ ኔሽን ሊግ ዋንጫ በ2019 እና በ2025 አሸንፏል። የእሱ ድንገተኛ ህልፈት በእግር ኳስ ሜዳ ላይ የነበረው ብቃቱን፣ ፍጥነቱን፣ dribbling ችሎታውንና የቡድን ስራውን ያስታውሳል። ለእሱና ለቤተሰቡ ኮንትራቱ እስከሚጠናቀቅ የሚከፈለውን ደሞዝ ለመስጠት ሊቨርፑል የተስማማና ቃል የገባም ሲሆን ብዙ የዓለም ተጫዋቾችና ወዳጆች እነሱ በሕይወት እስካሉ ቤተሰቡንና ልጆቹን ለመደገፍ ቃል የገቡበት፣ ቤተሰብ በአንድ ጊዜ ሁለት ልጆቹን፣ ሚስት ባሏን፣ ሕፃናት አባታቸውን፣ ሀገር የሜዳ ላይ ወታደሮቿን ያጣችበት ሆኖ እግር ኳስ ካስተናገደቻቸው አሳዛኝና የቅርብ ጊዜም ክስተቶች መካከል ተመዝግቧል። እኛም የመራረጥናቸውን በእግር ኳስ ዓለም የተሰሙ አሳዛኝ አደጋዎችን ወደ እናንተ አደረስን። በድጋሚ ለቻናላችን አዲስና እንግዳ ከሆናችሁ subscribe በማድረግ ቤተሰባችን እንድትሆኑ ጋበዝን።